እንደምን አረፈዳችሁ። ሁላችሁም ዛሬ በዚህ የበዓል ማጠናቀቂያ መርሃ ግብር ላይ ለተገኛችሁ ለቀድሞ የሙያ ባልደረቦች፣ የሙያ መምህሮች ማለት እችላለሁ። ዛሬም ደግሞ በዚህ ስራ ላይ ለምትገኙ በአጠቃላይ ለኢቢሲ ሰራተኞች በሙሉ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። አንድ ከሰሞኑ የሰማሁትና በጣም ያስደሰተኝን ነገር ላጫውታችሁ፣ ትንሽ ከኔም ጋር ቀጥታ ስለሚገናኝ። የዛሬ 21 ዓመት ኤፍኤም አዲስ ሶስተኛ ዓመት ምስረታውን ሲያከብር ያኔ በጣም አዲስ ነበር፣ አሰራሩም ለማህበረሰቡም አዲስ ነው፣ በጣም ከፍተኛ ጉጉትም የነበረበት ነውና ከአዲስ አበባ ነዋሪዎች ተወክለው ጋዜጠኞች interview ካደረጉላቸው ሰዎች መካከል አንዷ የኔ እናት ነበረች። የዛሬ 21 ዓመት ኤፍኤም አዲስ በተመሰረተ በሶስተኛ ዓመቱ ማለት ነው፣ ማህበረሰባዊ ለውጥ ስላላት ተስፋ በስፋት ስታነሳ ነበር። አሁን የ100 ቀኑ በዓል ሲከበር ነው አስታውሳ የነገረችኝ። በወቅቱ interview ያደረገላት ባልደረባ እንደውም ታደሰ አዴላ ነበር፣ ጋዜጠኛ ታደሰ አዴላ ነበር እና በጣም በታላቅ ጉጉት ነበር ስታነሳልኝ የነበረው። ዛሬ ደግሞ እኔ ከ21 ዓመት በኋላ ከእናንተ ጋር ከቀድሞ ባልደረቦቼ ጋር ይህንን በዓል ለማክበር በመቻሌ የትውልድ ቅብብሎሽንም ያሳያልና በጣም ደስ ብሎኛል። እንኳን አደረሳችሁ። ኤፍኤም አዲስን በሶስት ገጽ ነው የምመለከተው። አንደኛው ኤፍኤም አዲስና ከተሜነትን፣ ሁለተኛው ኤፍኤም አዲስና የትውልድ ማዳን ስራው፣ ሶስተኛው ኤፍኤም አዲስና የትውልድ ግንባታን። እንደምታውቁት ኤፍኤም አዲስ የመጀመሪያው የ24 ሰዓታት ስርጭት የጀመረ ጣቢያ ነው። ከተሜነት ደግሞ በሰዓት በፀሐይ መውጣትና መጥለቅ የማይገደብ የስራ እንቅስቃሴን ማህበረሰባዊ መስተጋብርን መፍጠር የመቻል አንዱ ማሳያ ነውና በዚህ ሂደት ውስጥ 24 ሰዓት የስራ ባህልንም ጭምር በማስተዋወቅ እንደዚሁም ደግሞ በማህበረሰቡ ውስጥ 24 ሰዓታትን የሚሰሩ ትጉዎችንም በማዝናናት የኤፍኤም አዲስ ሚና ከፍተኛ ነበር። ለከተሜነትም ለአዲስ አበባና ለዙሪያ ከተሜነትም ያበረከተው አስተዋጽኦ ቀላል አልነበረም። ሌላው የዚህ ጣቢያ ፈርቀዳጅነት መለኪያው በዚሁ ሂደት ውስጥ በስፋት ሲነሳ እንደነበረው አሳታፊነቱ ነው። የአሳታፊነቱ በቀጥታ ስርጭት ዜጎች ሀሳባቸውን ከሙዚቃ ምርጫ ጀምሮ የጠቅላላ እውቀት የጥያቄና መልስ የውድድር ፕሮግራሞችን፣ ሌሎች በርካታ ሀሳቦችንም የሚያነሱበት የሁለትዮሽ የኮሚኒኬሽን መንገድንም የፈጠረ ነውና በዚህ ሂደት ውስጥ ትልልቅ ሀገራዊ ጉዳዮችንና የየዕለት የሰዎች ዕለታዊ ኑሮ ውስጥ የሚያጋጥሙ ሁነቶችንም በማንሳት ይህ ጣቢያ በሚዲያ ኢንዱስትሪ ውስጥ አዲስ ባህልንም ያስተዋወቀ ነው ማለት እንችላለን። ሌላው ኤፍኤም አዲስ የማህበረሰባዊ አጀንዳን ከማንሳት አንጻር በተለይ ደግሞ በትውልድ ማዳን ስራ ውስጥ ሊዘነጋ የማይገባው በተለይ የኤችአይቪ ኤድስን መከላከል ላይ ማህበረሰባዊ ግንዛቤ ማስጨበጫ ስራዎችን በመስራት ዛሬም ድረስ የምናስታውሳቸውን በጣም ብዙ ስራዎችን ያከናወነ ነው። በዚህ ሂደት ውስጥ ማህበረሰባዊ መገለልን ለማስቀረት ጉዳዩ የሀገር የሕዝብ አጀንዳ ሆኖ ይሄ ወረርሽኝ በቁጥጥር ውስጥ እንዲውል ለማድረግ ማህበረሰቡ ስለ ጉዳዩ እንዲያውቅ እንዲነጋገርበትም ጭምር ለማድረግ ያበረከተው አስተዋጽኦ ቀላል አይደለም። ይህ በትውልድ ማዳን ስራ ውስጥ የሚጠቀስ ነው። ሌላው አሁን ደግሞ የጀመረው በተለይ የትውልድ ግንባታ ስራው በተለይ ደግሞ አሰላሳይ፣ ጠያቂ፣ አመዛዛኝ ትውልድን ለመፍጠር ማንበብ የግድ ነው። ስለዚህም የማንበብን ባህል በተለይ ታዳጊዎችንም በስፋት በማሳተፍ እየሰራ ያለው ተግባር በጣም የሚያስመሰግነው ነውና በዚህ ሂደት ውስጥ በተለይ ደግሞ ባለፉት 100 ቀናት ያበረከተው አስተዋጽኦ ትላንት እንደሰማችሁት በክቡር ጠቅላይ ሚኒስትሩ ጭምር ምስጋና የተቸረው ነው። ለሌሎችም መገናኛ ብዙኃን ትልቅ አርአያ ሊሆን የሚችል ነው ብዬ አምናለሁና በዚሁ አጋጣሚ ሀሳቡን ማመንጭተው ተግባራዊ ላደረጉት ለተቋም አመራሮች፣ ለመላው የስራ ባልደረቦችም ከፍተኛ ምስጋና ማቅረብ እፈልጋለሁ። እናንተም አመስግኑልኝ። ቀደም ሲል አቶ ጌትነት ሲያነሳው እንደነበረው ይሄ ስራ በጣም ብዙ ሀሳቦችን ይዞ መጥቷል። አንደኛው ጉዳይ በበጎ ፍቃድ ሰዎች በተለይ ደግሞ አሁን በስፋት ብዙዎች የሚኖሩባቸው አካባቢዎች ላይ፣ ታዳጊዎች፣ ህጻናት በብዛት ያሉባቸው አካባቢዎች ላይ መጽሐፍትን በቀላሉ እንዲያገኙ፣ ከአካባቢያቸው ከቤታቸው ሳይርቁ ደህንነታቸው እንደተጠበቀ መጽሐፍትን ማግኘት የሚችሉበትን እድል ለማመቻቸት መገናኛ ብዙሃኑ አንዱ የማህበረሰባዊ ግልጋሎት ስራቸው ሊሆን እንደሚችል በዚሁ አጋጣሚ ስናነሳው ነበርና ይህንንም ተቀብለው ወደ ተግባር ለመግባት ዝግጅት መጀመራቸውንም አስታውቀዋልና በዚሁ አጋጣሚ ይህንንም ለማመስገን እፈልጋለሁ። የተለያዩ የጋራ መኖሪያ ቤቶች አካባቢ ላይ ማህበረሰቡ ተነሳሽነት የጋራ መጠቀሚያ ክፍሎችን ወደ መጽሐፍት ቤት እየቀየረ ነው። ነገር ግን መጽሐፍትን ማግኘት ደግሞ ቀላል አይደለምና ይህንን መገናኛ ብዙሃኑ አቅም ያላቸው በሙሉ ማገዝ የሚችሉበት እንደሆነ በዚሁ አጋጣሚ ለማንሳት እፈልጋለሁ። ኢቢሲም ይህንኑ ኃላፊነት ለመወጣት ደግሞ የራሱን አስተዋጽኦ ለማበርከትም ዝግጅት ማድረጉን አሳውቀዋል። ከዛ ባሻገር አሁን ዘንድሮ 24ኛ ዓመቱን ነው የምናከብረው። በሚቀጥለው ዓመት 25ኛ ዓመቱን ስናከብር ደግሞ በዚሁ ጥሪ ማቅረብ የምፈልገው አሁን ማንበብ በተለያየ መልኩ ተምሳሌታዊ በሆነ መልኩ የበዓሉ አከባበር ዋና አጀንዳ እንዲሆን አድርገዋል። በሚቀጥለው ዓመት ደግሞ ምኞቴ አንድ በተመረጠ ክልል በተመረጠ አካባቢ ላይ 25ኛ ዓመቱና ኤፍኤም አዲስን ስያሜውንም ይዞ አንድ ቤተ መጻሕፍት library ተቋሙ ገንብቶ ለማህበረሰቡ ቢያስተላልፍ በዓሉንም ተምሳሌታዊ ያደርገዋል። ዘንድሮ ደግሞ የጀመረውንም የማንበብ ባህልን የማበረታታት የማስረጹንም ስራ ወደ ተጨባጭ ደግሞ ወደሚታይ ነገር ይቀይረዋልና በዚሁ አጋጣሚ ይህንኑ ጥሪ ላስተላልፍ እፈልጋለሁ። 25ኛ ዓመቱን አዲስ በተገነባ ቆንጆ በሆነ የመጽሐፍት ቤት እንደምናከብረው በተመረጠ አንዱ ክልል ላይ እዛ ላይ እንደምናከብረው ተስፋ አደርጋለሁኝ። አመራሮቹም በዚሁ አጋጣሚ ይህንኑ ሀሳብ ወስደው ፈገግ ብለዋል፣ ተቀብለውታል ማለት ነው። ይህንኑ ጥሪ ስለተቀበላችሁ በጣም ነው የማመሰግነው። እንደሚታወቀው መገናኛ ብዙኃን የሕዝብን አጀንዳ ወደ መድረክ በማምጣት መረጃ በመስጠት የሀገር ግንባታ ላይ የሚያበረክቱት አስተዋጽኦ በጣም ከፍተኛ ነው። አሁን ላይ ደግሞ ዓለም የደረሰበትን በተለይ በሚዲያው ዘርፍ ላይ ያለውን የዘመናዊ አሰራር፣ የዘመናዊ ቴክኖሎጂ እንደዚሁም ደግሞ ቁሳቁሶችን ከመጠቀም አንጻር በዚሁ መስክ ውስጥም እየገባ ነው የሚገኘውና በአጠቃላይ የኢትዮጵያ ብሮድካስቲንግ ኮርፖሬት እየሄደበት ያለው መንገድ ዘመናዊነትን መላበስ ብቻም ሳይሆን ትላንትንም አስታውሶ ለዛሬ መሰረት የሚሆነውንም ተግባር እያከናወነ በመሆኑ በአጠቃላይ ለተቋሙ አመራሮች፣ ለመላው ባልደረቦቹ፣ ዛሬ ላይ ሀገር ውስጥም በውጭም የሚገኙ ለኤፍኤም አዲስ ዛሬ ላይ ለመድረስ ትልቅ አስተዋጽኦ ላበረከቱ የቀድሞ ባልደረቦችም ጭምር በድጋሚ እንኳን አደረሳችሁ። ትልቅ ኃላፊነት አለባችሁ። ዛሬ በዚህ ተቋም ላይ የምትሰሩ ባልደረቦች የሀገር ግንባታ ላይ በጣም ትልቅ አስተዋጽኦ ማበርከት ትችላላችሁ። አሁን ተደራሽነታችሁ ሰፍቷል። የሚያዳምጣችሁ ሰው ቁጥሩም በእጅጉ ጨምሯል። የዛሬ 24 ዓመት ከነበረው ኃላፊነታችሁን በዛው ልክ መጨመሩን ከግምት ውስጥ በማስገባት ይህንኑ ትልቅ ሀገራዊ ኃላፊነት እንደምትወጡ ሙሉ እምነት አለኝ። እንኳን አደረሳችሁ። በድጋሚ ከልብ አመሰግናለሁ።